ማራኪ ሾው ተጀምሯል። እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ሳምንታችሁ እንዴት አለፈ? ግዛቸው አሻግሬ ነኝ። አብራችሁ እንድትቆዩ በአክብሮት ጋብዣለሁ። ዲጄ ዞላጌት እንደተለመደው አሪፍ ጊዜ ከኛ ጋር ቆይታ ያደርጋል። ዲጄ ዞላጌትን ከልብ እናመሰግናለን። ደረጀ እንግዳሸት ደሬ በኪቦርዱ በቅንብሩ እንደዚሁ ከኛ ጋር እንደተለመደው ዛሬም ጥሩ ጥሩ ሙዚቃዎችን ይጫወትልናል። ትኮመኩማላችሁ ማለት ነው። ማራኪ መዝናኛ እሁድ ከሰዓታችሁ አሪፍ ይሆናል ብለን እንግዲህ መናገር እንችላለን። ዛሬ ለየት ባለ መንገድ ያሰብኩት ነገር አለ። ያሰብኩት ምንድን ነው? ምናልባትም ያው እንግዲህ በየሳምንቱ ሁለት ሁለት እንግዶች እየመጡ እርስ በርስ በሙዚቃ ውስጥ ይፈታተሻሉ፣ ይሞካከራሉ። በእርግጥ የኛ ፕሮግራም ዓላማው ውድድር አይደለም፣ መዝናናት ነው። አድማጮችም ደግሞ ተመልካቾችም በየቤታችሁ ሆናችሁ ከእንግዶቻችን እኩል ራሳችሁን መፈተሽ ነው። ሙዚቃዎቻችንን ምን ያህል እናውቃቸዋለን የሚለውንም በዚሁ አጋጣሚ የምንፈትሽበት ነው። ስለዚህ ዛሬ ሁለት እንግዳ አልጠራም፣ አንድ እንግዳ ነው የምጠራው። ግን ደግሞ አንዱ እንደ ብዙ ሆኖ ይጫወትልናል ብዬ ስላሰብኩ ነው። ከዛ በተጨማሪ እኔ ራሴ እስኪ ልፈተሽ፣ እኔ ራሴ እስኪ ከእንግዳው ጋር ልወዳደር ዛሬ ይታያ የኔም ጉድ። አንዳንዴ ያው በእርግጥ ወጣ ገባ ላለው ሞክራለሁ፣ አቆማለሁ። አቁም ስትሉኝ አቆማለሁ፣ ጀምር ስትሉኝ ዝፈን ስትሉኝ ደግሞ ዘፍናለሁ። እስኪ ዛሬ በተለየ መንገድ እኔም ልሞክር፣ ልወዳደር። ኮሜዲያንና ድምፃዊ አዝመራው። እናመሰግናለን። እንዴት ነህ?
ሰላም ነው ጊዜ
አስፈራራኝ እንኳን አመጣጥ በጣም
የተከፈተው ዘፈን ነው።
ለዘፈን አይመስልም።
የተከፈተው ዘፈን
ውስጥን አነሳሳ፣ ለጭፈራ አነሳሳ።
ማለት ታዲያስ ልክ ነው። አሪፍ የባህል ዘፈን ስለሆነ እና ደግሞ የምትፈታተሽበት አይነት ዘፈን ስለሆነ ለዛ ነው።
ምንድነው ልደበድበኝ ነው?
ሰላም ነው አለን።
እንዴት ነህ? ስራ ጥሩ ነው።
ስራ ቆንጆ ነው። እግዚአብሔር ይመስገን።
ስለመጣህ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
ዛሬ ብቻህን ነው የመጣኸው? ሌላ ሰው የለም? እኔ ጋር ነው እንግዲህ ዛሬ ጦርነቱ።
ብቻዬን አይደለሁም ለነገሩ።
እና ምን አለ ውስጥ ሰው?
አለ፣ ብዙ ሰው አለ።
አሃ፣ ብዙ ሰው ውስጥ ጉሮሮ ውስጥ።
አዝመራው ብዙ ሰው እንዳትለኝ እንጂ አዝመራው ሙሉ ሰው ነው።
አዝመራው ብዙ ሰው፣ አዝመራው አዝመራው ሙሉ ሰው፣ አዝመራው ብዙ ሰው አይደለም። በጣም ነው የማመሰግነው። ትዘፍናለህ፣ ኮሜዲያንነት ውስጥም አለ። የትኛው ነው ለአንተ እንደው?
ሁለቱም ያው አሪፍ ሙያ ነው። ዋናው አጠንክረ መያዙ ነው። ግን እኔ ወደ ሙዚቃው ሳላደል አልቀርም፣ በተለይ አሁን አሁን፣ ምክንያቱም ሙዚቃ ያው ውስጤ ነው።
ውስጥ ነው። ቁጭ በልና እስኪ እንጫወት።
እሺ።
በጣም አመሰግናለሁ። አልቀበልም።
አልቀበልም። አዎ ሰማኸው? እንዴት ነው?
አልቀበልም ስል ምንድን ነው? ምን ልሰጠኝ አስበህ ነው ብያለሁ እኮ እኔ። ምን ልሰጠኝ ነው አልቀበልም?
የሚሰጥህ ስታገኝ አይደል እንዳትለኝ እንጂ።
የሚሰጥህ ስታገኝ።
አይ።
አይ፣ አልቀበልም የሚለው ሙዚቃ በጣም እየታየ እንደሆነ አውቃለሁኝ። ከዛ ውጭ ደግሞ ብዙ ሰዎች ከጌትሽ ማሞ ተቀበል ከሚለው ዘፈን ጋር ያያይዙታል። በእርግጥም ለዛ አንዳንዶቹ እኔ በእርግጥ የሰሟቸው ሰዎች አሉ። አይ ለጌትሽ ዘፈን መልስ ምት ነው ተቀበል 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 ይላልና አዝሜ በቃ አልቀበልም ብሎ መጥቷል የሚሉ አሉ።
አዎ አንዳንዴ ያው የሰው አተረጓጎም ነው እንጂ ለዛ ምላሽ ሳይሆን አንዳንዴ ያው አዝማሪ እኮ ከድሮም ነው ተቀበል የሚባለው፣ ጌትሽ ማሞ ስለ እንደዚሁ አጠናክሮ ስላስቀጠለው ነው እንጂ ተቀበል የሚባለው አዝማሪ ከጥንት ጀምሮ ነው። እና አዝማሪ ሲባል ደግሞ ሁሉንም ነገር መቀበል ያለበት አይመስለኝም። በተለይ በአሁኑ ሰዓት ያለንበት የሀገራችን ሁኔታ ላይ ሆኖ ሁሉም አዝማሪ የሰጡትን የሚቀበል አይነት አይመስለኝም። እና
ምንም ጥያቄ የለውም።
በህይወታችን ደግሞ እኛ ብዙ የማንቀበላቸው ነገሮች አሉ አይደለ? የምንቀበለው ብቻ አይደለም፣ ብዙ የማንቀበለው ነገር አለ። ከሆነም ይሆናል ካልሆነም ያው ነው፣ ዘንድሮ ምኞቴ መለያየት ነው በል ሲሉት የሚቀበል አለ? አሁን እንደዛ ነው።
አዎ፣ እንደ መልእክቱ ይወሰናል።
አዎ።
እንደ ግጥሙ እንደ ሀሳቡ።
ይወሰናል።
ሰብሰብ ብሎ የኢትዮጵያውያን ሰብሰብ ብለው ባሉበት ቦታ ላይ አይተው ከሆነ ክሊፑን ከሆነም ይሆናል ካልሆነም ያው ነው፣ ዘንድሮ ምኞቴ መለያየት ነው በል ነው የሚለው።
ከባድ ነው፣ ከባድ ነው።
ከባድ ነው። ይሄንን መቀበል ከባድ ነው።
እኔ ራሱ አልቀበልም።
እኔ አልቀበልም ያንተን ቅራቅንቦ፣ ድርቅ እንኳን ቢመጣ ይቅርና ዘንቦ፣ ተቀበል ያልከኝን ምኑን ልቀበለው፣ አንተ ሰው ጨዋታ ለጆሮ ማይጥም ነው ነው የሚለው። አሁንም አንተ ተቀበል ሲለው ያው የሚያስፈራራ አይነት የሚያስፈራራም ያስባል ሰውየው። ከዛ ተቀብዬ አላውቅም ከእንዳንተ አይነቱ ሰው፣ ተምሮ ካልበቃ ሕሊና ካነሰው፣ ስራና ምግባርህ እያደሩ መጥበብ፣ ካንተ አልቀበልም አትበቃም ለጥበብ። እኔ አልቀበልም አልቀበልም እኔ አልቀበልም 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 ነው የሚለው።
አልቀበልም፣ አልቀበልም፣ እኔ አልቀበልም፣ አልቀበልም፣ አልቀበልም። በቃ እሺ ተቀበል።
ስለዚህ እኔ አይ መቀበል ያለብኝ ነገር ተቀብዬ
አንዳንዴ ግን ተቀበል፣ አንዳንዴ ተቀበል። እኔ አሁን ስጦታ አዘጋጅቼልህ ነበር፣ የሆነ ስጦታ አዘጋጅቼልህ ነበር፣ ግን አልቀበልም ብትለኝስ ብዬ ፈራሁ።
እሱን እቀበላለሁ። እሱን እቀበላለሁ።
አልቀበልም ብትልስ ብዬ ፈርቼ ትቼዋለሁ። እስኪ ጸባይ እያየ ጸባይ እየታየ
ጥሩ ጥሩዋን ነገርማ እቀበላለሁ። ጥሩ ጥሩ ነገር እቀበላለሁ።
okay፣ አሪፍ ጊዜ ይኖረናል። ስለ ሙዚቃ እናወራለን፣ ስለ ሙዚቃ እንጨዋወታለን። በአጋጣሚ ሆኖ አንተ ያው ሙዚቃ ውስጥም አለህ። እዚህ የምናመጣቸው እንግዶች ሙዚቃ ውስጥ ያሉም የሌሉም፣ ተዋናዩም፣ አርቲስቱም፣ አትሌቱም፣ እግር ኳስ ተጫዋቹም ሁሉም ይመጣል። ግን ደግሞ ይዘፍናል። ዘፋኝ ያልሆነ ሰው ሁሉ አዘፍናለሁ።
ቢያንስ እኮ ሻወር ቤት ይዘፍናሉ። ቢያንስ ሻወር ቤት ሰዎች ሲታጠቡ መዝፈናቸው አይቀርም ማንኛውም ሰው። ስለዚህ እዚህ መጥቶ መሞከሩ በጎ ነገር ነው
አንድ እንደውም ታዋቂ ተዋናይ ነው። ዘፈን አጀማመሩን ሲናገር እንዴት ጀመርክ ዘፈን ሲባል ሻወር ቤት አለ።
እኮ።
እኔ በጣም surprise ነው የሆንኩት። እኔ ሻወር ቤት ዘፍኜ አላውቅም።
እውነት ነው፣ እውነት ነው። እዛ ውስጥ concentrate የምታደርገው ነገር ያው ደስታ ስለሆነ መዝፈን አይቀርም።
አብረህ መፍሰስ ነው እንደው በቃ።
መፍሰስ ነው። ውስጥ ላይህንም ስታጥበው ውስጥህም ስለሚደሰት
አንተም ሻወር ቤት ሻወር ቤት።
እዘፍናለሁ።
የመጀመሪያው የማራኪ ሾው ፕሮግራማችን የሙዚቃ እጣ ይሰኛል።
Okay
የሙዚቃ እጣ ምንድን ነው? ይሄ ነው የምንጫነው። እዚህ ውስጥ እንግዲህ ይህን ስንጫነው ፊት ለፊት ኮምፒውተራችን ላይ የሚወጡ የተለያዩ የሙዚቃ እጣዎች አሉ፣ የዘፋኙ ስምና የዘፈኑ ርዕስ።
እሺ፣ okay
ስለዚህ ትጫንና የሚደርስህን ሙዚቃ በትክክለኛው ድምፅህ መጫወት ነው። አንተ እንግዲህ አላቀውም አልጫወትም ማለት አይቻልም።
okay ልቻ okay።
ያው የጨዋታ ህጋችን ነው።
ባላቀውም በራሴ የራሴን ግጥም ጨምሬ መዝፈን እችላለሁ።
በቃ ብቻ እንግዲህ እሱን ተመልካች ነው የሚፈርድህ፣ ግን የደረሰህን ሙዚቃ ትጫወታለህ ማለት ነው።
እሺ እሺ፣ እንግዲህ
የመጀመሪያው ጨዋታችን የሙዚቃ እጣ ይህን ይመስላል።
እሺ ልጫን
እኔ ልጀምር፣ አንተ ትጀምራለህ?
ደስ እንዳለ እንደውም አንተ ብትጀምር ደስ ይለኛል።
እውነት እኔ ልጀምር?
ምክንያቱም
ምን ምክንያቱ ምን?
እሺ እኔ ልጀምር፣ ችግር የለም።
እኔ አይ ነው እጀምራለሁ።
እሺ ጀምር።
ምክንያቱ ምን?
ምክንያቱም ያው እኔ ካንተ እንድማር ብዬ ነው።
ልትዝናናብኝ ነው? እስኪ ውሃ መጀመሪያ ልትዝናናብኝ ነው።
እሺ
እሺ እንደሚከተለው እጫናለሁ። ኦ ጌታቸው ካሳ
ጌታቸው ካሳ
ፈቺውና መስኮቱን። ኦ
እንግዲህ ግጥም አግዘኝ ምናምን የለም።
አይ በጣም ከባድ ነው የምር። እንደዚህ ነበር እንግዶች የሚፈተኑት ማለት ነው እስካሁን እ
አይ እንግዲህ ያው ዘፋኞች ብቻ አይመጡም ብለሃል። ተዋናይም አንተም መተወን ትችላለህ። ስለዚህ መዝፈን አለብህ ማለት ነው። ልክ ነው።
አይ ከባድ ነው በራሴ ሳየው በጣም ይጨንቃል ቦታው፣ እሳት ነው ቦታው። ተመልካቾቻችን በጣም ከባድ ቦታ ነው። ሁላችሁም እየመጣችሁ ትሞክሩታላችሁ። ክፈችውና መስኮቱን ሰርቄሽ ልሂድ ሌሊቱን፣ እኔ ከወደድኩሽ አንቺም ከወደድሽኝ ዳን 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 ዳን። ኧረ እንተጋገዝ፣ እየተጋገዝ
እኔ ከወደድኩሽ
ከወደድኩሽ አንቺም ከወደድሽ
አንቺም ከወደድሽኝ አንቺም ለኔ ነሽ።
አንቺ ነሽ
እኔ
እኔም ላንቺ ልሁን ነው።
ሞክረው ሞክረው፣
ክፈችውና መስኮቱን ሰርቄሽ ልሂድ ሌሊቱን፣ ክፈችውና መስኮቱን ሰርቄሽ ልሂድ ሌሊቱን።
ሪትም ጠብቃ።
አይ።
እኔ ከወደድኩሽ
አንቺም ከወደድሽኝ እኔም ላናሁሽ እኔም ላንቺ አለሁሽ አንቺም ለኔ አለሽ።
አንተ ከሆነ ግራ እያጋባ እያስጠፋብኝ ያለው ይሄን ድምፅ ታግሳችሁ እስካሁን ስለሰማችሁ ከልብ ከልብ አድርጌ ነው የማመሰግነው። አንተ ግን አግዛለሁ እያልክ መሀል ላይ እየገባ እያስጠፋብኝ
ጎርፍ ድምጥ ነህ፣ ጎርፍ ድምጥ ነህ በእውነት።
ማለት ይወስዳል።
በስመ አብ፣ እኔ እንደዚህ አይነት ድምፅ ሰምቼ አላውቅም። ከ customer እንዲህ አይነት
Customer።